ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ ዘላለም አብራናችሁ ቆይታ እናደርጋለን። አብራችሁን ቆዩ። የኢትዮጵያን ድንበር ጥሶ የገባው የሱዳን ኃይል ሆኖ ሳለ ኢትዮጵያን ለመክሰስ የሚያደርገውን ሙከራ ተቀባይነት የለውም ሲል የውጭ ጉዳይ ሚኒስቴር ገለጸ። ሚኒስቴሩ የኢትዮጵያ መንግስት ሰኔ 15 ቀን 2014 ዓ.ም በኢትዮ ሱዳን አዋሳኝ አካባቢ ወደ ኢትዮጵያ ዘልቆ በገባው የሱዳን መደበኛ ወታደራዊ ኃይል ላይ የደረሰውን ጉዳት አስመልክቶ መግለጫ አውጥቷል። ጉዳቱ የደረሰው በሱዳን መደበኛ ኃይል ላይና በአካባቢ ሚሊሻ ላይ እንደሆነ የጠቀሰው መግለጫው የሱዳን መደበኛ ሰራዊት በህወሓት ቡድን የሚደገፍ መሆኑንም ጠቁሟል። በደረሰው ጉዳት ማዘኑን ገልጾ ስለ ሁኔታው በቅርቡ ምርመራ እንደሚካሄድም አመልክቷል። ይህ ሆኖ ሳለ በድንበር አካባቢ ያልተገባ እንቅስቃሴ እያደረገ የሚገኘው የሱዳን መከላከያ ኃይል ኢትዮጵያን ለመወንጀል የሚያደርገው ሙከራ ተቀባይነት እንደሌለውም አስገንዝቧል። የመስኖና ቆላማ አካባቢዎች ሚኒስቴር በላይኛው ጉደር ግድብና መስኖ ልማት ፕሮጀክት የታዩ የኦዲት ግኝቶችን እስከ ሐምሌ 5 ቀን 2014 ዓ.ም ድረስ የማስተካከያ እርምጃ ወስዶ እንዲያቀርብ በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የመስኖና ቆላማ አካባቢዎች ሚኒስቴር ያቀረበውን የላይኛው ጉደር ግድብና መስኖ ልማት ፕሮጀክት የክዋኔ ኦዲት ሪፖርትን ገምግሟል። ቋሚ ኮሚቴው በፕሮጀክቱ የክዋኔ ኦዲት ግኝት ላይ ሚኒስቴሩ የሰጠው ምላሽና ማብራሪያ በቂ ነው ብሎ እንደማያምንና ዋና ኦዲተር ልዩ ኦዲት አድርጎ እንዲያቀርብም ጠይቋል። ሚኒስቴሩ የግንባታ ስራው ከመጀመሩ በፊት የመሬት ይለቀቅልኝ ጥያቄ ማቅረብ ሲገባው አለማቅረቡ በኦዲት መረጋገጡን ቋሚ ኮሚቴው አመላክቷል። በቅድመ ብቃት ጨረታ ውድድር አልፈው የሚመጡ ተጫራቾች ውል በሚዋዋሉበት ጊዜ አስተማማኝ የብቃት ደረጃ ላይ መሆናቸውን ለማረጋገጥ የድህረ ብቃት ግምገማ ያልተደረገ መሆኑን እንዲሁ በአዋጭነት ጥናቱ መሰረት ከ16,000 በላይ ሰዎች ካሳ ለመክፈል የተገመተው ከ571 ሚሊዮን ብር በላይ ቢሆንም እስካሁን ለ136 ሰዎች ብቻ ከ278 ሚሊዮን ብር በላይ ክፍያ መፈጸሙ ተነስቷል። በአዋጭነት ጥናቱ ከተገመተው ገንዘብ 48% ለካሳ ክፍያ ጥቅም ላይ ቢውልም 99% የሚሆኑ ሰዎች ግን ካሳ አልተከፈላቸውም ነው የተባለው። ፕሮጀክቱ በተያዘለት ጊዜ ወደ ስራ አለመግባቱንና አሁን ባለበት አፈጻጸም ከተያዘለት ጊዜ አንጻር ዝቅተኛ መሆኑም ተመላክቷል። በፕሮጀክቱ ኦዲት ግኝት መሰረት ሚኒስቴሩ ያደረገውን ማሻሻያ አስመልክቶ ለቋሚ ኮሚቴው የሰጠው ምላሽና ማብራሪያ በቂ እንዳልሆነ ተገልጿል። የቋሚ ኮሚቴው ሰብሳቢ ክርስቲያን ታደለ ሚኒስቴሩ የኦዲት ግኝት ማስተካከያውን ለቋሚ ኮሚቴው እስከ ሐምሌ 5 ቀን 2014 ዓ.ም ድረስ እንዲያቀርብም አሳስቧል። ፕሮጀክቱን ለብልሹ አሰራር የሚዳርጉ ጉዳዮችን ለይቶ የታዩ ክፍተቶችን በመሙላትና ጥፋተኛ የሆኑ አካላት ላይ እርምጃ ወስዶ በ2 ወራት ጊዜ እንዲያሳውቅም ጠይቀዋል። ሚኒስቴሩ የሚያካሂዳቸው የልማት ፕሮጀክቶች የአዋጭነት ጥናት የተሰራላቸው፣ የአካባቢ ተጽዕኖ ግምገማ የተደረገባቸውና የማህበረሰቡን ተጠቃሚነትና ባለቤትነት የሚያረጋግጡ መሆናቸውን መርህ አድርጎ ሊንቀሳቀስ ይገባልም ብለዋል። ከላይኛው ጉደር ፕሮጀክት ጋር ተያያዥ የሆኑ የኦዲት ግኝት ማስተካከያ ሪፖርት በየ3 ወሩ እንዲያቀርብም ታዟል ሲል ዘገባው ኢዜአ ነው። የትራንስፖርትና ሎጂስቲክስ ሚኒስቴር የአካል ጉዳተኞች አዲስ ልዩ ሰሌዳ ማዘጋጀቱን አስታወቀ። በዚህም አካል ጉዳተኞች ከዚህ በፊት ሲጠቀሙበት የነበረውን የቀድሞ ሰሌዳ መልሰው አዲሱን ሰሌዳ በ3 ወር ውስጥ እንዲለጠፍ መመሪያ ሰጥቷል። ያሬድ እንዳሻው ተጨማሪ አለው።
የአካል ጉዳተኛ ዜጎች እንዲጠቀሙባቸው ከቀረጥ ነፃ የገቡ ተሽከርካሪዎች በ3 ወራት ውስጥ አሁን የለጠፉትን ሰሌዳ እንዲመልሱ የትራንስፖርትና ሎጂስቲክስ ሚኒስቴር ትዕዛዝ አስተላለፈ። አካል ጉዳተኞችን ተጠቃሚ ለማድረግ ከቀረጥ ነፃ እንዲገቡ የተደረጉ የቤት ተሽከርካሪዎች በመመሪያው መሰረት ታለመላቸው ዓላማ እየዋሉ አይደለም ያለው ሚኒስቴሩ፣ ይህንንም ችግር ለመቅረፍ የትራንስፖርትና ሎጂስቲክስ ሚኒስቴር አካል ጉዳተኞች ከዚህ በፊት ሲጠቀሙበት የነበረውን ሰሌዳ በመመለስ አዲሱን ልዩ ሰሌዳ እንዲወስዱ ትዕዛዝ አስተላልፏል። ይህ አዲሱ ሰሌዳ ተሽከርካሪዎች ለታለመላቸው ዓላማ ብቻ እንዲውሉ ከማድረጉ በተጨማሪ አካል ጉዳተኞች በነዳጅ ማደያዎችና በመኪና ማቆሚያ ስፍራዎች ቀዳሚ አገልግሎት እንዲያገኙ የሚያስችል አሰራር እንደሆነ በትራንስፖርትና ሎጂስቲክስ ሚኒስቴር የሕግ አማካሪ የሆኑት አቶ አበጀ ማሞ አንስተዋል።
እንግዲህ ይሄ መብት ቅድም ተደጋግሞ እንደተገለጸው ለአካል ጉዳተኛ ዜጎቻችን ብቻ ተብሎ ተለይቶ የተሰጠ መብት ነው። ስለዚህ እነዚህ ዜጎቻችን መብቶቻቸውን ለሌላ ሰው ሳያሳልፉ በሕጉ መሰረት ሕጉን አክብረው እንዲጠቀሙ ይጠበቃል ማለት ነው። ሰሌዳው ዓለም አቀፍ ደረጃዎችን አጥንቶ የተዘጋጀ ሰሌዳ ነው። ስለዚህ ይዘቱም ላይ ያሉት ጉዳዮች ዓለም አቀፍ የሰሌዳ ሌላ አካል ጉዳተኞች በተለይ የሚደረጉ ጉዳዮችን አካቶ ይዞ እንዲዘጋጅ ነው የተደረገው። ተጓዳኝ ዓላማው ደግሞ መብቱ የሌላቸው ሰዎች ወይም የመብቱ ተጠቃሚ ያልሆኑ ሰዎች ይሄንን መብት ሕጋዊ ላልሆነ ጉዳይ እንዳያውሉትም ለመከላከል። ስለዚህ ሰሌዳውም sticker ኡም ያስፈለጉት የመብቱን ተጠቃሚ protect ከማድረግ ከመጠበቅ አንጻር ነውና እሱ ታሳቢ ቢደረግ። ይሄ እንዳለ ሆኖ ግን እኛ አሁን ቅድም መግለጫውም ላይ እንደተመለከተው መጀመሪያ የምንጀምረው በሰሌዳው ነው። ሰሌዳው ብዙ ነገሮችን ይፈታል ብለን እናምናለን። ሰሌዳው still ማይፈታ፣ ለአካል ጉዳተኛ ዜጎቻችን እገዛ የማያደርግ ወይም በቂ ካልሆነ ተጨማሪ sticker ኦችን አድርገን እነዚህ ዜጎቻችን በቀላሉ ተለይተው ሳይንገላቱ፣ ከመኪናቸው ሳይወርዱ ገና ሲታይ ተለይተው እገዛ እንዲያገኙ ማድረግ ስለሆነ እገዛ ከማድረግ አንጻር፣ ቁጥጥር ከማድረግ አንጻር ከፍተኛውን ሚና ይጫወታሉ ብለን እናስባለን።
በጉዳዩ ዙሪያ ከአዋሽ ራዲዮ ጋር ቆይታ ያደረጉት የኢትዮጵያ የአካል ጉዳተኞች ማህበራት ፌዴሬሽን አባል የሆኑት ትዕግስት አለማየሁ በበኩላቸው ለአካል ጉዳተኞች ተብሎ የሰሌዳ ልየታ መደረጉ ለአካል ጉዳተኞች በተለያዩ አካባቢዎች ከሚደረግላቸው ድጋፍ በተጨማሪ በትራፊክ ፍሰቱ ላይም አዎንታዊ ፋይዳ እንዳለው አንስተዋል።
መስማት መሳኔ ነኝ። የዛሬው አዲስ ተሻሽሎ በትራንስፖርት ሚኒስቴርና ሎጂስቲክ የወጣው መመሪያ ለእኛ በተለይ ለአካል ጉዳተኞች እጅግ በጣም ጠቃሚ ነው። ከዚህ በፊት ብዙ መንገላታቶች፣ ችግሮች ነበሩ። አሁን ግን ልየታ ተደርጎ ለምሳሌ አካል ጉዳተኞች parking፣ የተለያዩ ምልክቶች መንገድ ላይ መኖራቸው፣ እንዲሁም ደግሞ የነዳጅ ማደያዎች ላይ ቅድሚያ ተጠቃሚዎች እንዲሆኑ መደረጉ ለእኛ ትልቅ አስተዋጽኦ ነው። ምክንያቱም እኔ ምልክት ቋንቋ ተጠቃሚ ስለሆንኩኝ፣ ስለዚህ እያንዳንዱን አካል ጉዳተኛ አይነቶች ተጠቃሚ ያደረገ ቀረጥ ነጻ አገልግሎት መሰጠቱ እጅግ በጣም ጠቃሚ ነው። ሌላው የመኪና ታርጋ ላይ ልየታ መደረጉ፣ ለምሳሌ አካል ጉዳተኞች ብዙ ጊዜ የሚይዙት መኪና በግልጽ የሚታይ ወይም የሚታወቅ አይደለም። ስለዚህ በትራፊክ ፍሰት ላይ፣ በአሽከርካሪዎችና ተሽከርካሪዎች ላይ የሚገጥሙ ችግሮችን ይህ ቁጥር ልየታ መደረጉ እጅግ በጣም ጠቃሚ ይኖረዋል ማለት ነው።
ሌላው ከጣቢያችን ጋር ቆይታ ያደረጉት የአዲስ አበባ አሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ምክትል ዋና ስራ አስፈጻሚ አቶ ዳዊት ዘለቀ አካል ጉዳተኞች ከዚህ በፊት በአዋጅ የጸደቀላቸውን ልዩ መብቶች እየተጠቀሙ ስላልነበረ አሁን ግን ይህ አዲሱ ሰሌዳ ተግባራዊ መደረጉ አካል ጉዳተኞች የተሰጣቸውን መብቶች እንዲጠቀሙ ይረዳቸዋል ብለዋል።
ልዩ ጥቅም አለው። ከዚህ በፊት ሙሉ መብታቸውን አይደለም፣ በተለይ በመመሪያው የተቀመጠላቸውን 41/2007 ላይ የተቀመጠላቸውን ሙሉ በሙሉ የተጠቀሙ አልነበረም። So ከዛ አኳያ ከዚህ ቀደም ተሽከርካሪዎቹን የማግኘት መብት ብቻ ነው ያገኙት። ግን በነዛ ተሽከርካሪዎች ልዩ መብቶች ለምሳሌ የ parking ሊሆን ይችላል። አንዳንድ በጣም አስቸጋሪ የሆኑ ለነሱ የሚፈቀዱ ቦታዎች ላይ ብቻ ከመጠቀም አኳያ ሊሆን ይችላል። ነዳጅ ሲቀዱ ሊሆን ይችላል። ሌሎችም የተለዩ privilege ኦች ሊያገኙ የሚገቧቸው ቦታዎች ላይ የተጠቀሙ አልነበረም። ሰሌዳቸው ላይ ልዩ ምልክት እንዲኖር እና እንደዚሁም በአካሉ ላይ ደግሞ ተሽከርካሪው አካል ላይ sticker እንዲኖረው፣ አካል ጉዳተኛ ምልክት ማለት ነው፣ እንዲኖረው ያስገድድ ነበረ መመሪያው። እነዛ በተለያየ አፈጻጸም መመሪያ ክፍተት ምክንያት የተገበሩ አልነበረም። So በዛ ምክንያት እነዚህን መብቶች ሙሉ በሙሉ የተጠቀሙ አልነበረም። So ይሄ መብታቸው ሙሉ በሙሉ እንዲጠቀሙ እድል ይፈጥራል። የእነዚህ ምልክቶች መኖር easily identified ይደረጋሉ። ሌላም አካል አይቶ አይ ይሄ አካል ጉዳተኛ ነው ብሎ ከሩቅ አይቶ ምናልባት ሌላው ላይ ማድረግ የነበረበትን ነገር እነሱ ላይ tolerant በመሆን መብታቸውን እንዲጠቀሙ፣ ሌላም even ድጋፍም ካስፈለገ ጭምር ድጋፍ እንዲያደርግ easily በቀላሉ ከሩቁ identify የሚደረግ ነገር ስለሆነ የተሻለ ነው። ጥቅሙ ከዛ አንጻር ከፍ ያለ ነው።
አቶ ዳዊት አክለውም ይህ ልዩ ሰሌዳ ተግባራዊ መደረጉ ተሽከርካሪዎች በቀላሉ ወደ ሶስተኛ ወገን እንዳይዘዋወሩ ቁጥጥር ለማድረግም የሚያስችል አሰራር እንደሆነም አንስተዋል።
ከኛ ተቋም አኳያ ተሽከርካሪዎቹ ቀረጥ ነጻ መብት ስለሚገቡ የጊዜ ገደባቸው እስኪያልቅ ለሶስተኛ ወገን አይተላለፉም። ለ5 ዓመት ይመስለኛል መመሪያው ላይ clearly ያለው፣ እንዳይተላለፉ ይታገዳሉ። እነዛ ተሽከርካሪዎች ሲታገዱ የምናውቀው በ system በፋይላቸው ላይ ባለ መረጃ ነው። አሁን ተጨማሪ መረጃ ይኖረናል ማለት ምናልባት በስህተት በተለያየ መንገድም ወደ ሶስተኛ አካል እንዳይዞሩ ሰሌዳቸውን ስናይም አይ አንተ ይህን ያህል ዓመት ስላልሞላ ማዞር አትችልም ብለን easily ለመቆጣጠር ከታተል ይረዳናል ማለት ነው። ለእኛም ጥቅሙ ያን ያህል ከፍ ያለ ነው። ሌላም ተቆጣጣሪ አካል መስክ ላይ ያለው እንደዛው በቀላሉ እንዲያውቅ፣ abuse እንዳይደረጉ፣ ከአካል ጉዳተኛ ውጪ መስክ ላይ ሌላ አካል ለንግድ ለሌላ ነገር እንዳይጠቀምባቸው ለመከላከልም ይረዳል ማለት ነው። So ከዛ አንጻር ሰፋ ያለ ነው የዚህ መመሪያ መተግበር ጥቅም ማለት ነው።
አካል ጉዳተኛ የሆኑ ዜጎች ልዩ ሰሌዳውን የተሽከርካሪዎቻቸው ፋይል በሚገኝበት ክፍለ ከተማ እየተገኙ ከሰኔ 20 2014 ዓ.ም ጀምሮ እስከ 3 ወር ድረስ የለጠፉትን ሰሌዳ በመመለስ አዲሱን ሰሌዳ እንዲወስዱ የትራንስፖርትና ሎጂስቲክስ ሚኒስቴር ጥሪ አስተላልፏል።
በከተማና መሰረተ ልማት ሚኒስትር ጫልቱ ሳኔ የተመራ ልዑክ በፖላንዷ ካቶቪስ ከተማ እየተካሄደ በሚገኘው 11ኛው የዓለም የከተሞች ፎረም እየተሳተፈ ነው። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኔ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ ከተሞችን ለነዋሪዎች ምቹ ማድረግ በሚል መሪ ቃል እየተካሄደ የሚገኘው ዓለም አቀፍ ፎረሙ ከተሞችን ወደ ላቀ ደረጃ በማሸጋገር የተሻለ ሕይወትን ለማስፈን በሚያስችሉ መንገዶች ላይ የሚመክር መሆኑን ጠቁመዋል። በመድረኩ ከዓለም የተውጣጡ የአገር መሪዎች፣ ከፍተኛ ምሁራን፣ ፖለቲከኞች፣ የተባበሩት መንግስታት ባለስልጣናት፣ ባለሙያዎችና ሌሎች በተገኙበት በከተሞች ልማት ነባራዊ ሁኔታና የነገ መንገዶች ላይ ሰፊ ውይይት እየተደረገ መሆኑን ጠቁመዋል። የልምድ ልውውጥ የሚደረግባቸው መድረኮችም ለሀገራችን ትልቅ አቅም የሚፈጥሩ እንደሆኑ እምነታቸው መሆኑንም ሚኒስትሯ ገልጸዋል። በሰሜኑ የአገሪቱ ክፍል ያለውን ችግር ለመፍታት በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን ተሰየመ። በሰሜኑ የአገሪቱ ክፍል ያለውን ችግር ለመፍታት የሚከተለው የሰላም አማራጭ አገራዊ ጥቅምን በሚያስከብርና በአፍሪካ ህብረት አመቻችነት እንዲካሄድ መወሰኑን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ አስታውቀዋል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በሰጡት መግለጫ እንደገለጹት እንደ ብልጽግና ችግሩን ለመፍታት ፓርቲው የሚከተላቸው የሰላም አማራጮች ህገ መንግስታዊነትን ባከበረ አገራዊ ጥቅምን በሚያስከብር መልኩ በአፍሪካ ህብረት አመቻችነት እንዲካሄድ የብልጽግና ፓርቲ ማዕከላዊ ኮሚቴና የስራ አስፈጻሚ ኮሚቴ አቅጣጫ አስቀምጠዋል። በዚህም መሰረት በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን መሰየሙን ምንጮቻችን አረጋግጠዋል። የሰላም ተደራዳሪ ቡድኑ አባላት ስም ዝርዝር የሚከተለው መሆናቸውም ታውቋል። አንደኛ አቶ ደመቀ መኮንን ሰብሳቢ፣ ሁለተኛ ዶክተር ጌዲዮን ጢሞቴዎስ አባል፣ ሶስተኛ አቶ ተመስገን ጥሩነህ አባል፣ አራተኛ አምባሳደር ሐሰን አብዱልቃድር አባል፣ አምስተኛ አምባሳደር ሬድዋን ሁሴን አባል፣ ስድስተኛ ሌተናንት ጀነራል ብርሃኑ በቀለ አባል፣ ሰባተኛ ዶክተር ጌታቸው ጀንበር አባል ሆነው መሰየማቸውም ተረጋግጧል። ተሻሽሎ የወጣው የኢትዮጵያ መገናኛ ብዙኃን አዋጅን በተመለከተ አተገባበሩ ምን ይመስላል? አዋጁስ በጋዜጠኞች እይታ እንዴት ይታያል? ስትል መቅደላዊት ይግዛው ዝርዝር አዘጋጅታለች፣ እንደሚከተለው ይቀርባል።
በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት እንዲሁም በኢትዮጵያ ላይ ግዴታ የሚጥሉ ዓለም አቀፍ የሰብአዊ መብት ስምምነቶች የተረጋገጠውን ሀሳብን በነጻነት የመግለጽ መብትና ለዜጎች የመገናኛ ብዙኃን ነጻነትን በተሟላ መልኩ ተግባራዊ ለማድረግ ከማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ከቴክኖሎጂ እድገት ጋር የሚጣጣም ህግ ማውጣት በማስፈለጉ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 55/1 መሰረት የኢትዮጵያ መገናኛ ብዙኃን አዋጅ ታውጇል። እኛም አዋጁን መሰረት በማድረግ በመገናኛ ብዙኃንና በዘርፉ ባለሙያዎች ዘንድ ያለውን የግንዛቤ ክፍተት ለመሙላት ምን አስተዋጽኦ ይኖረዋል ስንል የዘርፉ ባለሙያዎችን አነጋግረናል። የቡሌ ሆራ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህር የሆኑት አቶ ሀምዛ ጀማል ከአዋሽ ራዲዮ ጋር ባደረጉት ቆይታ እንደተናገሩት ሀገሪቷ ላይ እያንዳንዱ ዜጋ ሀሳቡን ሲያሰራጭ፣ የሀገርን ሉዓላዊነት የሚገዳደር ሀሳብን ሲያራምድ እንዳደጉት ሀገራት መቆጣጠር አሊያም መዝጋት የምንችልበት አቅም ቢፈጠርና አዋጁም በትክክል ተተግብሮ ሀገርን ማስቀጠል ቢቻል መልካም ነው ሲሉ ሀሳባቸውን ሰጥተውናል።
እኔ ከፖለቲካ ጋር ከቴክኖሎጂ ጋር አብሮ ከመሄድ አንጻር ያው ብዙ ሀገራቶች አሉ እንደ ምሳሌ መጥቀስ የምንችላቸው ከ social media ጋር በተያያዘ ማለት ነው። Social media አልተጠቀምንም ማለት ኢኮኖሚያችን ይጎዳል ማለት አይደለም። Political system ኣችን ደግሞ ይወድቃል ማለት አይደለም። ለምሳሌ እነ ቻይናን መውሰድ እንችላለን፣ እንደዚህ አይነት ነገር ማለት ነው። ስለዚህ social media እንድንጠቀም መብት ኖሮ እንድንጠቀም እንደፈለግን እንድናደርገው የሚያደርገን ነገር የሚኖረው ይሄ በህዝቡ ባህሪ behavior ላይ የተወሰነ ነው የሚሆነው። ማህበረሰቡ በአግባቡ መጠቀም ማይችል ከሆነ፣ ነገሮች ለተባባሰ የፖለቲካ፣ የሃይማኖትና የዘር ጸብ የሚዳርጉን ከሆነ መንግስት ይሄ social media ን እስከ መከልከል ደረጃ መድረስ መቻል አለበት። ምክንያቱም ሰው social media የሚኖረው፣ ህዝብ የሚኖረው፣ ፖለቲካ የሚኖረው የሰው ልጅ ሲኖር ስለሆነ ማለት ነው። ቻይናን መውሰድ እንችላለን። ከፌስቡክ አንጻር ምናምን social media መጠቀም እንዳይችሉ መንግስት አድርጓል ማለት ነው። ያ ነገር ግን የሀገሪቷ ፖለቲካ ላይ የፈጠረው ተጽዕኖ የለም፣ ኢኮኖሚ ላይ የፈጠረው ተጽዕኖ የለም።
ሌላኛው ሀሳቡን የሰጠን የደቡብ ሬዲዮና ቴሌቪዥን ድርጅት ጋዜጠኛ የሆነው አብርሃም አዶ ተሻሽሎ የወጣው አዋጅ ሁሉንም ተጠያቂ የሚያደርግ አዋጅ መሆኑን በመግለጽ ኃላፊነት የጎደለው ሀሳብን የሚያራምዱ፣ ማህበራዊ መስተጋብርን የሚቃረኑ ግለሰቦች ኃላፊነት ከጎደለው ድርጊታቸው እንዲቆጠቡም ያደርጋቸዋል ሲል ገልጿል።
ምርት ተጠያቂ ለማድረግ የሚረዳ አዋጅ ይመስለኛል። ይሄ ደግሞ hate speech ኦችን ወይም ሀሰተኛ ንግግሮች፣ ማህበረሰቡ ዘንድ ማህበራዊ መስተጋብርን የሚቃረኑ፣ እንደዚሁም ማህበረሰቡ ዘንድ ያለውን መልካም እሴትን የሚቃረኑ፣ መንግስትና ህብረተሰቡ በአንድነት መስራት የሚችላቸው ነገሮች የሚቃረኑ ነገሮችን ለማስቀረት ፋይዳ አለው። አንዳንድ ግለሰቦች አላስፈላጊ ነገሮችን ወይም ምግባር በጎደለ መልኩ፣ ስነ ምግባር በጎደለ መልኩ የሚያስተላልፉትን መልእክት ለማስቀረትም ከፍተኛ ፋይዳ አለው ብዬ አስባለሁ። ምክንያቱም ተጠያቂነት ስለሚያመጣ።
በኢትዮጵያ መገናኛ ብዙኃን ባለስልጣን የሕግ አገልግሎትና የቅሬታ አስተዳደር ዳይሬክተር ወይዘሪት ቆንጅት ታምራት በበኩላቸው ባለስልጣኑ የማህበራዊ ሚዲያ አገልግሎት የሚሰጡ ተቋማትና አካላትን በተቀመጠው የሕግ ማዕቀፎችና አሰራሮች መሰረት ክትትልና ቁጥጥር እያደረገ መሆኑን ገልጸው በዚህም የጥላቻ ንግግርና ሀሰተኛ መረጃ ስርጭትን ጋዜጠኞች ችግሩን ለመቋቋምና ለመዋጋት በቂ እውቀት፣ ክህሎትና ግንዛቤ አግኝተው የድርሻቸውን እንዲወጡ በአቅም ግንባታ ላይ በትኩረት እየሰራን ነው ብለዋል።
ባለስልጣኑ በአዋጅ የተሰጠው ስልጣንና ተግባር አለ። ማንኛውም ተቋም የመንግስት ብቻም ሳይሆን የግልም ሊሆን ይችላል። ግን ወደ መንግስት ተቋም ስንመጣ ማንኛውም ተቋም ሲቋቋም በአዋጅ የተሰጡት ተግባርና ኃላፊነቶች አሉ። ያንን ተግባርና ኃላፊነቱን ነው የማስፈጸም ስራ የሚሰራው። የእኛ ተቋምም በአዋጅ የተሰጠው ስራ የመገናኛ ብዙኃንን የማስፋፋትና የአቅም ግንባታ ስራዎች፣ የመደገፍ ስራዎችን የመስራት ኃላፊነት ነው የተሰጠው እንጂ የጥብቅና ስራ የሚሰራው። መገናኛ ብዙኃኖች እንዲስፋፋ ያደርጋል። መገናኛ ብዙኃን እንዲስፋፋ ያደርጋል ሲባል በዓለም አቀፍ ሕግም በህገ መንግስቱም የተረጋገጡ የሰብአዊ መብቶች ከሆኑት ሀሳብን የመግለጽ ነጻነት መብትን ተግባራዊ ለማድረግ ሚዲያን ማስፋፋት ያስፈልጋል። ሚዲያ ካልተስፋፋ ህብረተሰቡ ያለውን ሀሳብ ለሌሎች ለማድረስ ስለማይችል ይህን የማስፋፋት ስራ ይሰራል። የማስፋፋት ስራ ይሰራል ሲባል የተለያዩ ማህበረሰቦች የሚዲያው ባለቤት እንዲሆኑ በማድረግ ፍቃድ በመስጠት የመረጃ ተደራሽነት እንዲኖር ያደርጋል ማለት ነው። ሌላው ደግሞ የአቅም ግንባታ ስራዎች የሚዲያ ተቋማቱ የሚሰሩ ባለሙያዎች፣ ጋዜጠኞች ሊሆኑ ይችላል። ሚዲያው በራሱ የሚደገፍበትን፣ አቅሙ የሚጎለብትበትን ብሎም ደግሞ የቁጥጥር ስርዓቱን ወደ እነሱ shift እያደረገ የእርስ በርስ ቁጥጥር የሚጎለብትበትን ስራ የመስራት የመደገፍ ስራ ነው። በዚህም በተግባር እንደምናየው የሚዲያ ካውንስል በአዋጁ መሰረት ተቋቁሞ ስራ ላይ ሊውል ችሏል ማለት ነው።
ሀሳብን የመግለጽ ነጻነት በሕግ ማዕቀፍ ውስጥ ሆኖ ነው ያሉት ዳይሬክተሯ፣ የጥላቻ ንግግርና ሀሰተኛ መረጃዎችን ሕግን ሽፋን በማድረግ ማሰራጨት እንደማይቻል በስተመጨረሻም አስገንዝበዋል።
የ2015 ረቂቅ በጀት ቁልፍ የሪፎርም ስራዎችን አጠናክሮ በማስቀጠል የተጀመሩ የልማት ፕሮጀክቶችን ማጠናቀቅ ላይ ትኩረት ማድረጉን የገንዘብ ሚኒስቴር ገለጸ። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በ2015 ረቂቅ በጀት ላይ የሕዝብ አስተያየት መስጫ መድረክን አካሂዷል። የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ በወቅቱ የረቂቅ በጀት ዝግጅቱ ታሳቢ ያደረጋቸው ዋና ዋና ትኩረቶችን አብራርተዋል። በጀቱ በአጠቃላይ የገቢ አሰባሰብ አቅምንና የአገርንና የዓለምን ነባራዊ ሁኔታ ታሳቢ አድርጎ የተዘጋጀ መሆኑን ገልጸዋል። የተጀመሩ የታክስ ማሻሻያ ስራዎችን በማዘመን ከ400 ቢሊዮን ብር በላይ ገቢ ለመሰብሰብ ታሳቢ መደረጉን ተናግረው ተጀምረው ላልተጠናቀቁ ለዋና ዋና መሰረተ ልማት ፕሮጀክቶችና ድጋፍ ለሚሹ ዜጎች ትኩረት ተሰጥቷል ብለዋል። በዚህም ቁልፍ የሪፎርም ስራዎችን አጠናክሮ በማስቀጠል የተጀመሩ ፕሮጀክቶች ሳይስተጓጎሉ ማጠናቀቅ መንግስት በአቅጣጫ መያዙን ተናግረዋል። የመድረኩ ተሳታፊዎች የቀረበውን የበጀት ገለጻ መሰረት በማድረግ የገቢ አሰባሰብ ሂደቱ ላይ የሚስተዋሉ ችግሮችን በመፍታት የኑሮ ውድነትን በማረጋጋት በጦርነትና በድርቅ የተጎዱ አካባቢዎችን መልሶ ከማቋቋምና ከመገንባት በጀትን ለታለመለት ዓላማ በአግባቡ ከመጠቀም አኳያ ማብራሪያ ጠይቀዋል። በገንዘብ ሚኒስቴር የበጀት ጉዳዮች አማካሪ አቶ ተፈሪ ደመቀ የ2015 ረቂቅ በጀት ለቁጠባና ለውጤታማ የበጀት አጠቃቀም ትኩረት ሰጥቷል ብለዋል ሲል የዘገበው ኢዜአ ነው። የቻይና መንግስት ለኢትዮጵያ መንግስት የሲኖፋርም ኮቪድ-19 ክትባት ድጋፍ ማበርከቱ ተገልጿል። ባልደረባችን ዮሐንስ አበበ ተጨማሪ አለው።
ኮቪድ-19 ከተከሰተ 2 ዓመት መሻገሩ ይታወቃል። ይሁን እንጂ አሁንም ድረስ ስጋትነቱ በዓለም አቀፍ ደረጃ አልቀነሰም። ቫይረሱ ከተከሰተ 2 ዓመት ቢሻገርም ከክትባቶች እስካሁን አይነተኛ ፈዋሽ መድኃኒት ያገኘ ሀገር አለመኖሩ ደግሞ ዳግም ቫይረሱ እንደ መጀመሪያው ቢቀሰቀስ የበርካታ ዜጎችን ሕይወት ሊቀጥፍ እንደሚችል የሁሉም ሀገራት ስጋት ነው። ኢትዮጵያም ይህንን ስጋት በመጠኑም ቢሆን ለመቀነስ ሶስተኛ ዙር ክትባት በሀገር አቀፍ ደረጃ ከጀመረች ሰነባብታለች። ይህንን የክትባት ሂደትም ይረዳል ተብሎ የታመነበትን ሰባተኛ ዙር የኮቪድ-19 ድጋፍ የቻይና መንግስት ለኢትዮጵያ ማበርከቱን የጤና ሚኒስቴር ዶክተር ሊያ ታደሰ ገልጿል። ዶክተር ሊያ እንደገለጹት በአሁኑ ድጋፍ 20 ሚሊዮን የሲኖፋርም የኮቪድ-19 ክትባት ድጋፍ መሆኑን ገልጸው 10 ሚሊዮኑን በመጀመሪያ ዙር ሚኒስቴሩ መረከቡን ተናግረዋል። 5 ሚሊዮን የሚሆነውን የክትባት ድጋፍ የቻይና ቀዳማዊ እመቤት ለኢትዮጵያ ቀዳማዊ እመቤት የተበረከተ ነው።
የዛሬው ድጋፍ እንግዲህ ለሰባተኛ ዙር እየተደረገ ያለ በቻይና መንግስት እየተደረገ ያለ ድጋፍ ሲሆን የአሁኑ የሰባተኛው ዙር 20 ሚሊዮን የሳይኖፋርም ክትባት የሚያካትት ነው። ዛሬ ግን እየተረከብን ያለ ነው 10 ሚሊዮን የሳይኖፋርም ክትባት ነው። ዛሬውን ድጋፍ ትንሽ ለየት የሚያደርገው ከቀድሞ ያው የቻይና መንግስት ያደረገው ድጋፍ እንዳለ ሆኖ በተለይ 5 ሚሊዮን የሚሆነው በቻይና የቀዳማዊ እመቤት ይሄን ድጋፍ ለኢትዮጵያ ቀዳማዊት እመቤት ያደረጉት ድጋፍ መሆኑ ነው። ይሄ እንግዲህ በዋናነት ትኩረት ለማድረግ የተፈለገው በተለይ በዚህ ወረርሽኝ ውስጥ ያው ሁሉም ተጠቂ ቢሆኑም በተለይ ደግሞ ሴቶችንና ህጻናትን ይበልጥ ተደራሽ ለማድረግ ወይም ወጣቶችን ይበልጥ ተደራሽ ለማድረግ ታሳቢ በማድረግ የሁለቱ አጋርነትንም ለማሳየት የሁለቱ ሀገሮች አጋርነት በተለያየ መልኩ ይበልጥ ለማጠናከር የተደረገ ድጋፍ ነው።
እንደ ሀገር ሶስተኛ ዙር የኮቪድ-19 ክትባት እየተካሄደ ባለበት ሰዓት ድጋፉ መምጣቱ የሚሰጠው ክትባት ተደራሽነቱ እንዲስፋፋ ያደርጋል ተብሏል። እስካሁን በዘመቻና በመደበኛ 52.8 ሚሊዮን ክትባት መሰጠቱም ተገልጿል። 42.5 ሚሊዮን ዜጎች ክትባቱን መውሰዳቸው ሲገለጽ ከእነዚህ ውስጥ 36.4 ሚሊዮን የሚሆኑት ደግሞ ሙሉ ለሙሉ የሚያስፈልጋቸውን ክትባት የወሰዱ ናቸው።
ይሄ እንግዲህ በተለይ በአሁኑ ሰዓት እንደ ሀገር ሶስተኛውን ዙር የኮቪድ ክትባት ዘመቻ እያካሄድን ባለንበት ሰዓት ይሄ ድጋፍ መምጣቱ ይበልጥ ለማጠናከር የሚያግዘንና በቀጣይም አሁንም ተደራሽ ያልሆኑ ማህበረሰቦችን ተደራሽ ለማድረግ ትልቅ እድል የሚፈጥርልን ነው። እንደሚታወቀው እስካሁን ባደረግነው ክትባት በመደበኛም ሆነ በዘመቻ በተሰጡት ክትባቶች እስካሁን ድረስ ወደ 51.8 ሚሊዮን የሆኑ ክትባቶች ተሰጥተዋል። በእነዚህ ክትባቶች 42.5 ሰዎች ክትባት ወስደዋል። ከነዚህ ውስጥ ደግሞ በተለይ 36.4 ሚሊዮን የሚሆኑት ሙሉ ለሙሉ የሚያስፈልጋቸውን ክትባት የጨረሱ ናቸው። ሁለት መውሰድ ሲኖርባቸው ሁለት የወሰዱ፣ አንድም ከሆነ እንደዛው ሙሉ ለሙሉ ክትባት የጨረሱ ናቸው። ግን በአጠቃላይ ቢያንስ አንድ ጊዜ የተከተቡት 42.5 ሚሊዮን ላይ ደርሰናል።
እንደ ሀገር ካለን ቁጥር አንጻር ክትባቱን የወሰዱ ዜጎች ቁጥር በቂ የሚባል ባለመሆኑ ይህ ድጋፍ ቁጥሩን ከፍ ለማድረግ ያስችላል ያሉት ሚኒስቴሯ ከቻይና ጋር ያለንን የሁለትዮሽ ግንኙነትም ያጠናክራል ብሏል።
ይህ እንግዲህ ትልቅ እመርታ ነው። ነገር ግን አሁንም ብዙ ክትባት ያልወሰዱ፣ አሁንም ክትባቱ የሚያስፈልጋቸው የማህበረሰብ ክፍሉ ትልቅ ከመሆኑ አኳያ የዛሬው አይነት ድጋፍ እጅግ ጠቃሚ ነው። በዚሁ አጋጣሚ ለዛሬው ለተደረገውም ድጋፍ በአጠቃላይ ከጎናችን ሆነው በብዙ መልኩ እየደገፉን ላለው የቻይና መንግስት፣ በኢትዮጵያ ለሚገኘው የቻይና ኤምባሲ አጠቃላይ ቡድኑን፣ እንደዚሁም በቻይና የቀዳማዊት እመቤትን ቢሮ እና ቀዳማዊት እመቤትን እጅግ አድርገን በኢትዮጵያ ሕዝቦችና በኢትዮጵያ መንግስት ስም እጅግ አድርጌ አመሰግናለሁ። በዚሁ አጠናክረን የዚህን አጋርነት አጠናክረን እንደምንቀጥል ጥሪዬን አቀርባለሁ።
ሶስተኛው ዙር ክትባት እየተሰጠ በመሆኑ ክትባቱን ያልወሰዱ ዜጎችን በመከተብ ቅድመ ጥንቃቄ ሊያደርጉ ይገባል ተብሏል።
በደቡብ ክልል መጀመሪያና በሁለተኛ ደረጃ ትምህርት ለሚገኙ መምህራን የሙያ ብቃት ምዘና መስጠት መጀመሩን የክልሉ ትምህርት ቢሮ አስታወቀ። የደቡብ ክልል መምህራን ማህበር በበኩሉ ከምዘናው የሚገኘው ውጤት ከመምህራን የደረጃ እድገት መሰላልና ከሌሎች ጥቅማ ጥቅሞች ጋር ለማስተሳሰር እየሰራ መሆኑን አስታውቋል። የደቡብ ክልል ትምህርት ቢሮ ምክትል ኃላፊ አቶ ዳዊት ፋንታይ እንዳሉት በክልሉ በመጀመሪያና በሁለተኛ ደረጃ ትምህርት ቤቶች በማስተማር ላይ ለሚገኙ መምህራን በፈቃደኝነት ላይ የተመሰረተ የሙያ ብቃት ምዘና እየተሰጠ ይገኛል። የብቃት ምዘና ለመውሰድ ለተመዘገቡ ከ29 ሺህ በላይ መምህራን በዞኖችና በወረዳዎች በተዘጋጁ ማዕከላት ከዛሬ ጀምሮ የምዘና ፈተና እንደሚሰጥ የጠቀሱት ምክትል ኃላፊው በቀጣይም ደረጃ በደረጃ በክልሉ ለሚገኙ ከ100 ሺህ በላይ መምህራን በሙሉ ምዘናውን እንዲወስዱ ለማድረግ እየተሰራ ይገኛል ብለዋል። የምዘናው ዓላማ የትምህርት ጥራትን ለማረጋገጥ በትምህርት ስርዓት ውስጥ ያለውን ሰው ብቃት ለመለካት ነው። መምህራን ከተመረቁበት ሙያ አንጻር ምን ያህል ጊዜውን የጠበቀ ብቃት አላቸው የሚለውንም ለመለካት እንደሆነ ተገልጿል። አዲስ ገቢ የዩኒቨርሲቲ ተማሪዎች የትምህርት ዘርፍ ሲመርጡ በውጫዊ ግፊት ሳይሆን በውስጣዊ ስሜታቸው ተመስርተው ሊሆን እንደሚገባ ተነገረ። ያለው አዛናው ዝርዝር አለው።
በእኛ ሀገር የልጅ አስተዳደግ ስርዓት የወላጆች ፍላጎትና ምርጫ በልጆች ሕይወት ላይ ቀጥተኛ ጫና የሚያሳርፍበት ጊዜ ብዙ እንደሆነ በልዩ ልዩ መልኩ ይነገራል። ወላጆች ሊኖሯቸው አስበው ያላሳኳቸውን ህልምና እቅዶች ለልጆቻቸው እንደሚያወርሱም ጭምር ሲገለጽ እንሰማለን። ወላጆች በልጆቻቸው ሕይወት ከሚያሳልፏቸው ውሳኔዎች መካከል የትምህርት ምርጫ አንደኛው ነው። ይሄኛውን አይነት ትምህርት መርጠህ ብትማር የተሻለ ገቢን ታገኛለህ፣ የእኛንም ሕይወት ትቀይራለህ፣ ትጦረናለህ የሚሉ አባባሎችን መስማት በብዙ ኢትዮጵያዊ ቤተሰብ ዘንድ የተለመደ ነው። ሐሳቡ ክፉ ባይመስልም የሰው ልጅ ከፍላጎትና ከተፈጥሮው የመነጠል ኃይሉ ግን ከፍተኛ ነው። በአዲስ አበባ ዩኒቨርሲቲ የስነ ልቦና መምህርና ተመራማሪ የሆኑት ረዳት ፕሮፌሰር አበራ ጌታቸው ሰዎች በትምህርት ምርጫቸውም ሆነ በሌላ የህይወት ውሳኔያቸው ላይ የልባቸውን ካላዳመጡ የሚረኩ አይሆኑም ይላሉ።
እኔ አሁን የሆነ ጓደኛ አለኝና የሆነ ጊዜ ከ5 ኪሎ በ engineering ተመረቀ። ከዛ ሁለተኛ ዲግሪም ሰራ energy፣ አልፎም ኢኮኖሚክስ አንደኛ ዲግሪ ተማረ፣ ሁለተኛም development economics ተማረ፣ ሶስተኛ masters development study ተማረ።
አራተኛ political science ተማረ። ይህ ሰው የሚለውን ነው መሆን ያለበት። ሰው መባከን የለበትም። ጊዜ ትንሽ ነው፣ ገንዘብ ትንሽ ነው፣ እድሜ አጭር ነው። ለዚህ ሰው የሚፈልገውን በትክክለኛነት የእውነት የውስጡን አሁን ያልከውን የመክሊቱን ነገር አውጥቶ እሱኛው ላይ ከሰራ ይሳካለታል ባይ ነኝ። ለምሳሌ አንድ ጊዜ engineering ከተባለ ያ 70-30ውን ታስታውሳለህ። አሁን ግን 70-30 አይደለም እየተደረገ ያለው። ያ ይሁን ማለት ሳይሆን ልጆቹ ከተጽዕኖ ነፃ ሆኖ በቂ information አግኝቶ ራሳቸውን ፈልጎ በራሳቸው ፍላጎትና ችሎታ ነው department መምረጥ ያለባቸው እንጂ ከእናት ተጽዕኖ ከአባት ተጽዕኖ መለየት አለባቸው ባይ ነኝ። እኔ መንግስት ካስቀምጠው ራሳቸውን ፈልጎ ካላገኙ በየጊዜው department እየመረጡ እየተማሩ እየከፈሉ ጊዜያቸው ያልቃል ባይ ነኝ።
የሉናር ዩኒቨርሲቲ ኮሌጅ ፕሬዚዳንት ዶክተር ታሪኩ አቶምሳ የትምህርት ውጤታማነት የሚመጣው ሰዎች የተፈጥሮ ፍላጎታቸውንና ችሎታቸውን ባገናዘበ መልኩ ሲማሩ መሆኑን በጥናት እንዳረጋገጡ ይናገራሉ።
አንድ ሰው በፍላጎቱ በ interest ኡ ውስጡ ባለው አለ አይደለም ምንድን ነው ያለው ውስጡ ችሎታ፣ ያንን ችሎታውን አውጥቶ በሚሰራበት መስክ ቢመደብና ቢማር የበለጠ ውጤታማ። ስለዚህ ትምህርት ደግሞ ዋናው ዓላማው ሰዎችን ማብቃት ነው፣ capacitate ማድረግ ነው፣ potential ኡ ማውጣት ነው እንጂ የሌለውን ነገር ብቻ አይደለም የሚጨመረው። Potential ኡ ምንድን ነው? Potential ኡ ለምሳሌ አንድ ሰው ጋዜጠኛ ለመሆን ምንድን ነው ያነሳ? ለመኖር ብቻ ነው ወይስ contribute ማድረግ ያለበት ነገር? አንድ ሰው መምህር ሲሆንም እንደዚሁ ምናልባት በፊት ሰዎች ለእንጀራ ብቻ ሲሉ ሊገቡ ይችሉ ይሆናል። አሁን ግን በ21ኛው ክፍለ ዘመን ብዙ ነገር ተቀይሯል። ውጤታማ ሆነን ካደጉት ሀገሮች ጋር ተስተካክለን እኛም ደግሞ አለ አይደለም ስልጣኔ እንዳለን እናውቀዋለን። ግን ዛሬ economic እድገት የሚለካው በኢኮኖሚ በሀብት ነው። ስለዚህ እኛም እዛ group ውስጥ ለመግባት የግድ ትምህርት ወሳኝነት አለው። ግን የሚማሩት ወጣቶቻችን በፍላጎታቸውና ውስጣቸው ባለው አቅም መሆን አለበት ብለን እናስብ።
በተለምዶ ይሄኛው የትምህርት አይነትና ዘርፍ ያበላል በሚል ልማድ ያለ ፍላጎታቸው የሚማሩ ወጣቶች በበዙ ቁጥር ድምር ውጤቱ የሀገርን ኢኮኖሚ እንደሚጎዳ የሚናገሩት ደግሞ በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰሩ አበራ ጌታቸው ናቸው።
በጣም አለው። አሁን እንደውም ልንገርህ፣ አንድ ሰው በሀገራችን እንበልና ሁሉም ሰው ፓይለት መሆን ይፈልጋል፣ ትልቅ ክፍያ ስላለው። እኛ እኮ እንደ ሀገር የምንፈልገው ፓይሌቶቹን ወደ ቤት የሚያደርስ ሹፌር እንፈልጋለን። እሺ ሹፌር ማጣት አይሆንም ይሄ ጉዳይ። ለዛ የሀገርን ፍላጎት ያማከለ ውጭ ሀገር እንደዚህ ነው የሚያደርጉት። በ5 ዓመት በ10 ዓመት ምን አይነት ኢኮኖሚስቶች ያስፈልጉኛል የሚል ይሰራሉ። እኛ ግን ይፈለጉ አይፈለጉ ሁሉም ሰው ኢኮኖሚክስ ይመረቃል። ብዙ ዩኒቨርሲቲ ኢኮኖሚስቶችን ያመርታል። ግን የት ቦታ ነው የሚያደርስ? እስከ መቼ ነውና እስከ የት ቦታ ስላለ ነው እነሱ የምናመርተው። መሆን ያለበት እንደ ትምህርት ምንድነው ይሄ ፍኖተ ካርታ፣ የስራ ፍኖተ ካርታ ወጥቶ በዚህ ጊዜ ይሄን አይነት field ኦች በዚህ በዚህ ቦታ ይፈለጋሉ። 10 ዓመት 20 ዓመት ሊሆን ይችላል። ምክንያቱም ሀገር ቀጣይ ናታ። ትምህርትም እንደዛ ስለሆነ በዛ line ውስጥ ቢመጣ የተሻለ ነው፣ እድገት ሊያመጣ የሚችል።
ዶክተር ታሪኩ አቶምሳ ሁሉም ትምህርትና ስራ የሚናቅ ባይሆንም የተፈጥሮ ዝንባሌ መያዝ ደግሞ የስኬታማነት ቁልፍ ነው ባይ ናቸው።
የ resource መባከን ቀላል አይደለም። ጊዜ አለ። ጊዜ ሀብት ነው አይደለም? ብዙ ጊዜ አናየውም እና አሁን ዛሬ እዚህ የምናሳልፈው ጊዜ ብዙ ውጤታማ እንሆናለን ብለን ነው እንጂ ሌላ opportunity cost አለ አይደለም? እና ያንን በጣም ማሰብ ያስፈልጋል። አሁን ብዙ ጊዜ ስራ መናቅ አይደለም፣ ስራ አይናቅም። ሁሉም ስራ ጠቃሚ ነው። ነገር ግን በተማርነው መስክ ቢሆን ለምሳሌ አንድ ኢንጂነር ወይም አንድ medical doctor 6 እና 7 ዓመት ተምሮ በዛ ሙያ ካልሰራ ለምንድን ነው ያን ሁሉ ገንዘብና ጊዜ የምናባክነው? እና ይሄ ለሀገር ትልቅ ሸክም ነው። መንግስት እኮ ትልቅ ገንዘብ ነው ለትምህርት የሚያወጣው። ይህን ሁሉ ዩኒቨርሲቲዎች ማስተዳደር ቀላል ነገር አይደለም። ወደ 55 ዩኒቨርሲቲ ደርሷል። እንግዲህ አሁን መንግስት ብቻ፣ የግሉ ሴክተር ከ300 በላይ ዩኒቨርሲቲና ኮሌጅ ነው ያለው ወይም ኢንስቲትዩቶች ያሉት እና እዚህ ላይ የሚባክነው ገንዘብ ቀላል አይደለም።
አዲስ ገቢ ተማሪዎች ወቅቱን ብቻ ሳይሆን ዘላቂ የዓለምንና የሀገርን ሁኔታ ለመለወጥ አስበው እንዲማሩ የትምህርት መስካቸውንም በዛ መስፈርት እንዲመርጡ መልእክቴን አድርስልኝ ያሉት ደግሞ ረዳት ፕሮፌሰር አበራ ናቸው።
አዲስ ገቢ ተማሪዎች ምን ያበላል ሳይሆን የሚያበላው ሌላ ጊዜ ላያበላ ስለሚችል ምንድነው መደረግ ያለባቸው? እኔ ውስጥ ምን ተፈጥሮ የሰጠችን ጸጋ አለች፣ እሷን ከየትኛው field ጋር አብሮ አጣምሬ ለወደፊት ዓለምን ራሴን ለውጣለሁ ምለውን መፈለግ አለባቸው፣ መጠየቅ አለባቸው ከነሱ የበለጡትን ሰዎች። በአሁኑ ሰዓት ደግሞ ኢንተርኔት ስላለ ፌስቡክ ላይ ብቻ ጊዜ ማባከን ሳይሆን ፍላጎትና ስብዕናን ችሎታን አንድ ላይ እንትን የሚያደርግ ነገር ላይ ሰርቶ ራሳቸውን በትክክል ማወቅ አለባቸው። እኔ ማን ነኝ፣ የቱ ጋር ነው ደካማ፣ የትኛው ነው ጠንካራ የሚለው ነገር ለይቶ እዛኛው ላይ ከነሱ ፍላጎት ጋር የሚሄደውን field ኦችን መምረጥ መቻል ነው ትልቁ ነገር። እሱ ነው እንደውም መደረግ ያለበት ማለት ነው።
በፍላጎቶቻቸው መሰረት ተምረው ራሳቸውንም ሀገራቸውንም የሚጠቅሙ ምሁራን እንዲፈሩ የቤተሰብ ተባባሪነት የማይተካ ሚና እንዳለውም ምሁራኑ ከአዋሽ ራዲዮ ጋር በነበራቸው ቆይታ አስረድተዋል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። በኦሮሚያ ክልል በተለያዩ ወንጀሎች ተጠርጥረው በፖሊስ ቁጥጥር ስር የሚገኙ ግለሰቦችን ለፍርድ በማቅረብ ስራ ላይ ከፍተኛ የህጋዊነት ክፍተት መስተዋሉን የህዝብ ተወካዮች ምክር ቤት አስታወቀ። በምክር ቤቱ የተለያዩ አካባቢዎች በመስክ ጉብኝት ተደርጎ ይፋ ባደረገው የምርመራ ውጤት ፈጣን ምርመራዎችን የማከናወን ውስንነቶች መስተዋሉንም አመልክቷል። በምክር ቤቱ የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ በክልሉ የተለያዩ አካባቢዎች የመስክ ጉብኝት አድርጎ ይፋ ባደረገው የምርመራ ውጤት በተለያዩ የተጠርጣሪዎች ማቆያ የሰዎች መጨናነቅና ፈጣን ምርመራዎች የማከናወን ውስንነቶች መስተዋሉን አመልክቷል። የቋሚ ኮሚቴው ምክትል ሰብሳቢ አቶ ኢሳቦሩ እንደገለጹት ከዚህ ውጪ የእስረኞች የሰብአዊ መብት አያያዝ ላይ መሻሻሎች መታየቱን ገልጸዋል። የሴቶች ራስ አገዝ ቡድን መንግስት እውቅና ሊሰጠን ይገባል ሲሉ ለአዋሽ ራዲዮ አስታውቀዋል። ዳኛቸው መላኩ ተጨማሪ አለው።
የሴቶች ራስ አገዝ አሰራር በዓለማችን ላይ ከሚገኙ በዘላቂነት ከድህነት ለመውጣት ከምንጠቀምባቸው የእድገት ማሳለጫ ስልቶች አንዱ እንደሆነ ይነገርለታል። የሴቶች ራስ አገዝ ቡድን በዝቅተኛ የኑሮ ደረጃ ላይ የሚገኙ ሴቶች በምጣኔ ሀብት፣ በማህበራዊና በአመለካከታቸው እድገት እንዲያመጡና ቤተሰቦቻቸውን ብሎም ሀገራቸውን ጠቃሚ እንዲሆኑ ታስቦ የተቋቋመ እንደሆነ በተደጋጋሚ ሲነገር ቆይቷል። ይሁን እንጂ አሁን ላይ መንግስት ለራስ አገዝ ሴቶች እውቅና ባለመስጠቱና የፋይናንስ ድጋፍ አግኝተው ወደ ስራ እንዳይሰማሩ ስላላበረታታቸው እናቶች ቅሬታ እንዳላቸው ለአዋሽ ራዲዮ ተናግረዋል።
የራስ አገዝ ቡድን መጀመሪያ ሲነሳ በአንድ አካባቢ በኑሮ ተመሳሳይነት የሚኖር በድሃ ማህበረሰብ ወይም ዝቅተኛ ኑሮ ላይ በምትኖረው እናት ከአንድ ሱቅ ወይም ከአንድ አካባቢ ብድር ተበድራ ከምትቸገር በራሷ በቀን አንድ 2 ብር ቡና ትገዛ ከሆነ የ1 ብር ቡና እንድትገዛ፣ ቡና ቁርስ አቀርብ ከሆነ ባዶን እንድጠጣ፣ እንደዚህ አይነት system ተደርጎ በየአካባቢያችን ከስሙኒ ጀምሮ የተቋቋመ ነው የራስ አገዝ ቡድን ማለት። በአንድ አካባቢ ላይ ኑሮዬን እንድመራ፣ በቤቴ በአካባቢ ያለውን ችግሬንም እንድፈትሽ ያደርጋል። ራስ አገዝ ላይ ያለች እናት የሆነ ችግር ቢደርስባት፣ የሆነ ጥቃት ቢደርስባትም ጎን ለጎን ብዙ ተጥቅምና ዋናኛ ጥያቄያችን አሁንም ለመንግስት ነው። ምክንያቱም ለራስ አገዝ እናቶች፣ ለራስ አገዝ ህብረት ቡድን ጥምረቶች እውቅና የለውም። እውቅና እንዲሰጠው ነው። እውቅና ካለው፣ እውቅና ሲሰጠን አሁን ለምሳሌ የመንግስት ተቋማቶች እንደ ሊግ ሴቶች፣ ሊግ ሴት ማህበር ብሎ እንዳለው ይሄንንም የራስ አገዝ ቡድን ህብረት ጥምረቶች ብሎ እውቅና ቢሰጠን አይደለም ለኢትዮጵያ አልፈን ለሌላ የምንተርፍ እናቶች ነን እና በጸጥታውም በሰላሙም ከቁጠባ ጀርባ ከኢኮኖሚ ጀርባ በሴቷ ማንነት በአገራዊ በሉዓላዊነቷ ላይ ሀገራችን ሰላም የሰፈነባት ኢትዮጵያን ለማየት ያንን በጋራ የምንሰራው ስራ ስለሆነ መንግስትን እኛ በዋናነት የምንጠይቀው እውቅና ነው።
እውቅና ስለሌለን ውድቀት ሆናል። ስለዚህ ይሄንን ተደራሽነት ቢሆንና አበዳሪ ድርጅቶች ደግሞ ያችን ደካማ እናት ሴት፣ ያችን እናት ሴት እስኪ ብሎ በዝቅተኛ ቦታ እንትን ቢያደርገን፣ አብሮ ከኛ ጋር ዝቅተኛ ደረጃ አድርጎ ቢሰራና መንግስት ደግሞ የምንሰራበትን ቦታ ቢሰጠን እና ትወጣለች። ገና ብዙ ሴት የሚወጡ እናቶች አሉ። ማነቆ የሆነባቸው የገንዘቡና ተበድሮ የመክፈሉ ማነቆ የሆነባቸው እንጂ ብዙ እናቶች የሚወጡ ማለት ነው።
ሴቶች በሁሉም ዘርፍ ተካታች እንዲሆኑ የተለያዩ የአሰራር ስርዓቶች ቢዘረጉም በፋይናንስ ዘርፉ ሴቶች ተሳታፊ የሆኑት ከ35% ብቻ እንደሆነ የተናገሩት የኢትዮጵያ የራስ አገዝ ቡድን አሰራር ድርጅቶች ህብረት ስራ ዋና ስራ አስኪያጅ አቶ ዮሴፍ አካሉ ናቸው።
በእውነት በዚህ በተካታችነት በኩል ስናየው ኢትዮጵያ ከሰሃራ በታች ካሉ አፍሪካ ሀገሮች ከነሱ ማነጻጸር ደረጃ እንኳን ስናይ በጣም በታች ሴቶችን በፋይናንስ ለማካተት 35 እስከ 40% የሚሆኑ ሴቶች አልተካተቱም። ይሄ ደግሞ ትልቅ ቁጥር ነው። ምክንያቱም እንደምናውቀው ሴቶች የማህበረሰባችን ግማሽ አካላት ናቸው እና እነዚህ አካላት በፋይናንስ ስርዓት ውስጥ አልተካተቱም ማለት እንደ ሀገር የምንፈልገው ልማት፣ የምንፈልገው ብልጽግና ይመጣል ብለን ለመገመት አይቻልም። በቁጥር ስናየው በጣም ዝቅ ያለ ነው። ነገር ግን አሁን በአሁኑ ወቅት እየተሰሩ ያሉ፣ በመንግስት እየተሰሩ ያሉ ስራዎች በጣም አበረታች ናቸው። የብሔራዊ የፋይናንስ አካታችነት ስትራቴጂ ተከልሷል። አሁን ያለውን ነባራዊ ሁኔታ እንዲያካትት ተደርጎ ለሴቶች ምቹ ሁኔታ፣ ዝቅተኛ የኑሮ ደረጃ ላይ ያሉ ሴቶች ለነሱ የሚያስችል ፕሮግራም ለማምጣት እየተሞከረ ነው።
መንግስትና መንግስታዊ ያልሆኑ ተቋማቶች በመቀናጀት ሴቶች በፋይናንስ ዘርፉ ተጠቃሚ እንዲሆኑ ሊሰራ እንደሚገባ አቶ ዮናስ ጨምሮ ተናግረዋል።
ይህንን ለመቅረፍ ተባብረን መስራት የፋይናንስ ተቋማት፣ መንግስት፣ መንግስታዊ ያልሆኑ ድርጅቶችና የተለያዩ አካላት ራሳቸው የተደራጁ ሴቶችም ተደራጅተው ጠያቂ በመሆን የበለጠ ተጠቃሚ መሆን ያስችላል። Future is bright፣ ወደፊት ያለው ብርሃን አለ። ያንን በደንብ ማየት ይፈልጋል። ለዛ ደግሞ መዘጋጀት ይፈልጋል። እዚህ ያለነው አካላትም ወይም ሌሎችንም አካላቶች ጨምረን ተባብረን ይህን ጉዳይ በደንብ አድርገን advocate ማድረግ ወይም በደንብ አድርገን ድምጽ መሆን አለብን። ድምጽ ለመሆን ራሳችንን ማቀናጀት፣ ልምድ መለዋወጥ፣ መገናኘት፣ መመካከር ያስፈልጋል። በተለይ እኛ በምናስተባብራቸው የሲቪል ማህበረሰብ ድርጅቶች አማካኝነት የሚደራጁ ሴቶችን ወደፊት አምጥተን ከዚህ የፋይናንስ ስርዓት ውስጥ እንዲካተቱ ለማድረግ ተጨባጭ እርምጃዎች ፋይናንስ አገልግሎት አቅራቢዎች ጋር ተጨባጭ ግንኙነት ፈጥረን እነሱ ተሞክሯቸውን አካፍለው ሞዴል የሚሆኑ ሰዎችን አቅርበን ከዛ የሚስፋፋበትን ሁኔታ እናደርጋለን ብለን እናስባለን።
የሴቶች ራስ አገዝ ቡድን እስከ 2012 ዓ.ም የተጠኑ ጥናቶች እንደሚያሳዩት በኢትዮጵያ 13,339 ቡድኖች መኖራቸውን አሳውቋል ያሉት እናቶች መንግስት ለማህበራዊ፣ ምጣኔ ሀብታዊና ፖለቲካዊ ድጋፍና ችግር ፈቺ የሚሆኑት እናቶች ጭምር ስለሆኑ ጥያቄያችን ምላሽ ሊያገኝ ይገባል ብለዋል።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። ናይጄሪያ ለዜጎቿ የጦር መሳሪያ ልታስታጥቅ ነው። ናይጄሪያ ከዚህ ውሳኔ ላይ የደረሰችው በሰሜናዊ የሀገሪቱ ክፍል ዜጎችን የሚያግቱ ሽፍቶች መብዛታቸውን ተከትሎ ነው። ዛምፋራ የተሰኘው ክልል ዜጎች በሞተር የሚንቀሳቀሱ ሰዎችን ካዩ እንዲገደሉ ፍቃድ ሰጥታለች። አፍሪካን በሕዝብ ብዛትና በሀብት የምትመራው ናይጄሪያ በተለይም በሰሜናዊ የሀገሪቱ ክፍል ዜጎችን በሚያግቱና ገንዘብ በሚጠይቁ ሽፍቶች ተማራለች። ይህንን ህገወጥ እንቅስቃሴ ለማስቆም ስትል ዜጎች ራሳቸውን እንዲጠብቁ የጦር መሳሪያ ልታስታጥቅ እንደሆነም ተገልጿል። ምዕራብ አፍሪካዊቷ ናይጄሪያ በተለይም ዛምፋራ የተሰኘውን ክልል ዜጎች ከአጋቾችና አጋቾችን እንዲገሉ ህጉን ፈቅዳለች። የሚደርስባቸውን ጥቃት እንዲመክቱ በሚል በነፍስ ወከፍ የጦር መሳሪያ ለማስታጠቅም መወሰኗን ቢቢሲ ዘግቧል። ሩሲያ በዩክሬን ጦርነት የተሳተፉ ወታደሮቿን ሸለመች። የሀገሪቱ መከላከያ መስሪያ ቤት በጦርነት ለተሳተፉ ወታደሮች ሽልማት ሰጥቷል። የሀገሪቱ መከላከያ ሚኒስትር ሰርጌይ ሾይጉ በወታደራዊው ተልዕኮ ለተሳተፉ የሀገሪቱ ጀግኖች ሽልማት ማበርከታቸው ተሰምቷል። ሚኒስትሩ ሰርጌይ ሾይጉ ወታደሮቹ ላደረጉት ብሔራዊ አገልግሎት ሽልማት ከማበርከትም ባለፈ አጠቃላይ ሁኔታቸውን መገምገማቸው ተሰምቷል። ሚኒስትሩ መንግስታቸው ለዚህ ዘመቻ ልዩ ትኩረትና ክትትል እያደረገ መሆኑን ለወታደሮቻቸው መናገራቸውን የሀገሪቱ መገናኛ ብዙሃን ሩሲያ ቱዴይ ዘግቧል። ሚኒስትሩ በስምሪት ላይ ላሉ ወታደሮች የሰጡት ሽልማት የወርቅ እንዲሁም ጀግንነትን ላሳዩ ዜጎች የሚሰጠውን የሩሲያ ብሔራዊ ሽልማትን ነው ተብሏል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። በስፔኗ ማሊላ ከተማ የደረሰውን የአፍሪካውያን ስደተኞች ሞት ተገቢው ትኩረት አልተሰጠውም እየተባለ ነው። አውሮፓና አፍሪካ በጉዳዩ ዙሪያ የተለያዩ ስራዎችን ቢሰሩም ውጤት አለማምጣታቸው ተገልጿል። እንግሊዝ ደግሞ በተናጠል በመምጣት በአፍሪካ ስደት ላይ ለመስራት ወስናለች። ይሁንና አስተያየት ሰጪዎች እንደሚሉት የእንግሊዝ አካሄድ ሌላ መልክ አለው እያሉ ነው። የዛሬው የአዋሽ የዜና ትንታኔ በዚህ ላይ ያተኮረ ነው። ዘመድኩን ብሩ አጠናቅሮታል፣ እንደሚከተለው ያቀርበዋል።
ስደት ለአፍሪካውያን የሞትና የስቃይ መንስኤ ሲሆን የስደት መዳረሻ ለሆኑት አውሮፓውያን ደግሞ ለተለያዩ ችግሮች መነሻ ተደርጎ ይቆጠራል። አፍሪካውያንም ሆኑ ሌሎች ስደተኞች አይምጡብን ሲሉ የሚሰሙት አውሮፓውያን ስደትን ከምንጩ ለማስቀረት በሚል ከጥቁሮቹ መሪዎች ጋር በርካታ ስምምነቶችን አድርገዋል። ቢሊዮን ዶላሮችንም በማውጣት ለአፍሪካ በተለይም ስደት ይበዛባቸዋል ለሚባሉት ሀገራት ወጣቶች የስራ ዕድል ለመፍጠር ብዙ ሰርተዋል። አሁን ያለውም በዝቶብኛል ያለችው እንግሊዝ ከሀገሯ እያባረረች ሲሆን ስደተኞችን በአፍሪካ ለማስቀረት ለተጀመረው አዲስ ስራ 160 ሚሊዮን ፓውንድ መድባለች። ባለፈው ሳምንት አጋማሽ ላይ ይፋ የተደረገው የ160 ሚሊዮን ፓውንድ ወይም የ171 ሚሊዮን ዶላር በአፍሪካ ሀገራት ለሚከናወኑ የውሃ ኃይል ማምረቻዎች ግንባታ እንደሚውል ጠቅላይ ሚኒስትር ቦሪስ ጆንሰን ተናግረዋል። በኮመንዌልዝ አባል ሀገራት የመሪዎች ስብሰባ ላይ ለመታደም ሩዋንዳ የነበሩት ጠቅላይ ሚኒስትር ቦሪስ ጆንሰን ከሩዋንዳው ፕሬዝዳንት ፖል ካጋሜ ጋር በሁለትዮሽና አህጉራዊ ጉዳዮች ላይ ተወያይተዋል። ሁለቱ መሪዎች በዚህ ወቅት አውሮፓና አፍሪካን እያቃቃሩ ከመጡ ነገሮች አንዱ የስደተኞች ጉዳይ መሆኑን አንስተዋል። አፍሪካ ለስራ ምቹ የሆነ ሁኔታ ከተፈጠረባት ከነዋሪዎቹ አልፋ ሌሎችንም ሊጠቅም የሚችል ሀብት ይዛለች ያሉት ጆንሰን የኃይል አማራጭን ማስፋት ለዚህ የስራ ሁኔታ መመቻቸት አንዱ መንገድ መሆኑን ጠቁመዋል። በዚህም ሀገራቸው እንግሊዝ እውን ሆኖ የአፍሪካ ወጣቶችን ለሚጠቅሙ የውሃ ኃይል ማምረቻ መሰረተ ልማትን ለመገንባት የሚውል 160 ሚሊዮን ፓውንድ ለመስጠት መወሰኗን ገልጸው መሰል ትብብሮች ይቀጥላሉም ብለዋል። የአሁኑ ድጋፍ በትክክል የሚተገበር ከሆነ 3 ሚሊዮን ዜጎች የማይቆራረጥ የኤሌክትሪክ ኃይል የሚያገኙበት ነው ተብሏል። ነገሩ አፍሪካ በቀዳሚነት ለመፍትሄው በምትሰራበት የከባቢ አየር ለውጥ መከላከል ስራ የሚያግዝ ሲሆን የካርበን ልቀትን በከፍተኛ መጠን ለመቀነስ ያስችላል ተብሏል። በዋናነት ግን አውሮፓውያን የሚፈሩትን የአፍሪካ ስደተኞችን እዚሁ በምድራቸው ለማስቀረት ያለመ ሲሆን በዚህ አዲስ ፕሮጀክት 180 ሺህ የስራ ዕድሎች እውን ይሆናሉ ተብሎም ይጠበቃል። እንግሊዝ የበለጸጉ ሀገራት የሚወቀሱበት የከባቢ አየር ብክለት ፍረጃ ውስጥ መካተትን አትፈልግም። ለዚህ የሚረዳት ዘንድ ራሷን በአፍሪካው የመፍትሄ እርምጃ ውስጥ ቀላቅላለች። አስተያየት ሰጪዎች እንደሚሉት ግን እንግሊዝ በከባቢ አየር ለውጥ ስራ ውስጥ መሳተፍ የምትፈልገው ስደትን ከመቀነስ ጋር በማስተሳሰር ነው ሲሉ ለአየር ንብረት ለውጡ ውጤታማነት ተገቢውን ትኩረት አለመስጠቷን ይሞግታሉ። የእንግሊዝ መንግስት ግን ይህንን አስተያየት አይቀበልም። እንደውም የእንግሊዝ የወደፊት መልካም አጋጣሚዎች ሁሉ ከአፍሪካ አረንጓዴ ልማት ጋር የተሳሰረ ነው ሲሉ ጠቅላይ ሚኒስትሩ ይናገራሉ። በእርግጥ እንግሊዝ የአየር ንብረት ለውጥና የስደተኞች ጉዳይ በእኩል ደረጃ የሚያሳስባት ይመስላል። ይህም ከሰሞነኛው ድርጊቷ ጋር ሲመዘን ሚዛን የሚደፋ አስተያየት ሆኖ ተገኝቷል። የእንግሊዝ በስደት ላይ መጨነቋን የሚያሳይ ሌላኛው ጉዳይ ዋነኛ የስደተኞች ድልድይ ተደርጋ ከምትቆጠረው ስፔን ጋር በትብብር ለመስራት ማቀዷ ሲታወቅ ነው። እንግሊዝ፣ ሞሮኮ፣ ስፔን፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ዋነኛ የስደተኞች ማለፊያ በሆነችው የስፔኗ ሜሊላ ግዛትን ብቻ ትኩረት አድርገው ቢሰሩም ውጤት ማምጣት ግን አልቻሉም። በእነዚህ መንግስታትና ተቋማት የጋራ ጥምረት ሲደረግ የነበረው ቁጥጥርም ከአቅም በላይ በመሆኑ የሰው ጥበቃ በማይደርስባቸው ሰፋፊ ቦታዎች አደገኛ የሽቦና የብረት አጥሮች ታጥረዋል። ባለፈው አርብ ይህንን አጥር ሰብሮ ለማለፍ 2000 የሚደርሱ ስደተኞች ሙከራ አድርገዋል። ይሁንና የአጥሩ አደገኛነትና ከመልክዓ ምድሩ አቀማመጥ አስቸጋሪነት ጋር ተዳምሮ ስደተኞቹ ያሰቡት ሳይሆን ሕይወታቸውን አጥተዋል። 23 የሚደርሱ ስደተኞች መሞታቸው ሲነገር ቆይቷል። ዘግይቶ በወጣ መረጃ ደግሞ የሟቾች ቁጥር 37 መድረሱን በአካባቢው ያለው የረድኤት ሰራተኛ የሆነችው ሄሌና ማሊኖ ለአልጀዚራ ተናግራለች። በአካባቢው ከቅርብ ጊዜ ወዲህ በዚህን ያህል ቁጥርና በተደራጀ መልኩ ከሞሮኮ ወደ ስፔን ለመግባት የተደረገ ሙከራ አልነበረም የሚለው ዘገባው አውሮፓና አፍሪካ በጉዳዩ ላይ የሚያደርጉት የጋራ ጥረት ውጤት አልባነት ማሳያ ነው ሲልም ገልጾታል። በሞሮኮ የሚንቀሳቀሱ የሰብአዊ እርዳታ ሰጪ ተቋማትና የሞሮኮ የሰብአዊ መብት ተቋም እንዳሉት የሟቾች ቁጥር ከዚህም በላይ ሊጨምር ይችላል እያሉ ነው። ከፍተኛ ርቀት ካለው አጥር ላይ ወደ ገደላማው የወደቁ ስደተኞች በርካታ መሆናቸውን የተናገሩት የሞሮኮ ተቋማት በአንድ ቦታ ብቻ 20 የሚደርሱ ሟቾችን ማግኘታቸው ለግምቱ መጨመር መነሻ ሆኖናል ብለዋል። የረድኤት ሰራተኞች ካለፈው ቅዳሜ ጀምሮ የሚያወጡት የሟቾች ቁጥር እየጨመረ መጥቷል። በዚህ መሃል የስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼዝ በህብረት ሊወሩን የነበሩ ስደተኞችን ከሞሮኮ መንግስት ጋር በመሆን ተቆጣጥረነዋል ሲሉ መናገራቸው ቁጣን ቀስቅሷል። ጠቅላይ ሚኒስትሩ ይህንን ማለታቸው የስደተኞች መሞት በአደገኛ አጥሩ አሊያም በመልክዓ ምድሩ አስቸጋሪነት ብቻ አይደለም ሲሉ አስተያየት ሰጪዎች እየተናገሩ ነው። በኋላ በምርመራ የሚረጋገጥ ቢሆንም በጸጥታ ኃይሎች የተገደሉ ሳይኖሩ አይቀርም የሚሉ ጭምጭምታዎች እየበረከቱ መጥተዋል።
አውሮፓና አፍሪካን የሚያዋስነውና በስፔን ከተማነት የምትጠራው ሲዮታ ከተማ የሞትና የግጭት አካባቢ ሆና ቀጥላለች። 18 ስኩዌር ኪሎ ሜትር የምትሰፋው ይህች ከተማ የኮሮና ቫይረስ መከሰትን ተከትሎ ለ26 ወራት ያህል ተዘግታ ቆይታ ነበር። አሁን ልዩ ፍቃድ ያላቸው ዜጎች ብቻ እንዲዘዋወሩበት በሚል የተከፈተው ይህ ድንበር ሌሎችም በዚህ በኩል የማለፍ ፍላጎታቸውን ጨምሮታል። የሲዮታ ከተማ ድንበር ባለፈው ማክሰኞ የተከፈተ ቢሆንም ከ5000 በላይ ዜጎችን ማስተናገዷ ተነግሯል። በዚህ አካባቢ ያሉት የሞሮኮና የስፔን ህገወጥ ሰው አዘዋዋሪዎች የድንበሩ መከፈት ደስታን ቢፈጥርላቸውም መንግስታቱ ግን የኃይል እርምጃ የተቀላቀለበት ቁጥጥር እንደሚያደርጉ ተናግረዋል። የመንግስታቱ ይህንን ማለታቸውን ተከትሎ አሁን በራሳቸው አካሄድ ሞተዋል የተባሉ ስደተኞች በመንግስታቱ እርምጃ ስለመገደላቸው ሌላኛው ማሳያ ተደርጎ ተቀምጧል። የአፍሪካ ህብረት በጉዳዩ ላይ ጥልቅ ምርመራ እንዲደረግ ያዘዘ ሲሆን የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህማት እንዳሉት በጉዳዩ ላይ አፋጣኝ የሆነ ምርመራ ተደርጎ ውጤቱ እንዲነገር ጠይቀዋል። የሜሊላው የስደተኞች ሞት ከሌላ ጊዜው የተለየ ነው ያሉት ሊቀመንበሩ በምርመራ ቡድኑ ውስጥ ትክክለኛና ገለልተኛ የሆኑ የቡድን አባላት እንዲካተቱበትም ጠይቀዋል። ከዚህ አደጋ በፊት በህጋዊነት በተከፈተው ድንበር በኩል 5 አፍሪካውያን መሞታቸውን የተናገሩት ሙሳ ፋኪ በሜሊላ የሚካሄደው አፍሪካውያንን ዝቅ የሚያደርግና ክብራቸውን የሚነካ ተግባር እንዲቆም በተደጋጋሚ መጠየቁን አስታውሰዋል። በዚህ ድርጊት ሞሮኮ ከአውሮፓውያን የሚደረግላትን ከፍተኛ የገንዘብ ድጎማ ምክንያት አፍሪካዊነቷን አስረስቶ በምዕራባውያኑ እንድትዘወር ማድረጉን የሚገልጹ ብዙዎች ናቸው። ዓለም አቀፉ የሰብአዊ መብት ተሟጋች የሚባለው ሂውማን ራይትስ ዎች ተደጋጋሚ ቅሬታ ቢቀርብለትም በአንዳንድ ቦታዎች የሚሰጠውን ትኩረት ያህል ባለመስጠት ችላ ሲለው መስተዋሉ እያስወቀሰው ነው። ቡድኑ ግን ሞሮኮ ለዚህ መሰል ስራ ምቹ ሀገር ባለመሆኗ የሚቀርብለትን ቅሬታዎች ሁሉ ለመመርመር መቸገሩን በመናገር ትችቱን አልቀበልም ብሏል። ተሟጋች ድርጅቱ የተባበሩት መንግስታት ድርጅትም ሆነ የአፍሪካ ህብረት በጉዳዩ ላይ እገዛ በማድረግ ውጤታማ የምርመራ ስራ እንድሰራ ያግዙኝ ሲል ጥሪውን አቅርቧል። ይሁንና የአፍሪካ ህብረትም ቢሆን ጥያቄ የሚያነሳባቸው ጉዳዮች ሁሉም የሰብአዊ መብት ጥሰቶች ላይ አለመሆኑ አጠያያቂ ሆኗል። ሌሎች የሰብአዊ መብት ተሟጋች ድርጅቶችም ጉዳዩ ትክክለኛ ምርመራ ተደርጎበት እንዲጣራ የጠየቁ ሲሆን በአብዛኛው ሱዳናውያንን በያዘው የአሁኑ የስደትና ሞት ላይ የታየውን ለዘብተኝነት አውግዘዋል። በሌላ በኩል የአውሮፓ ህብረትና የአፍሪካ ህብረት ነገሩን አፍሪካ ላይ ባለው አማራጭ አተኩረው እንዲሰሩና ከልብ በሆነ ተግባር ስደትን መቀነስ ላይ በጋራ እንዲሰሩ እየተጠየቀ ነው። የአንዳንዶቹ ስደት መንስኤ ደግሞ የእርስ በርስ ግጭት በመሆኑ አህጉራቱና ሌሎችም በዚህ ላይ ጠንካራ ስራ እንዲሰሩ ተጠይቋል። አልጀዚራ፣ ኤልፔስ ኒውስ፣ ዩሮ ኒውስ፣ አሶሺየትድ ፕሬስ እና ሱዳን ትሪቡን የዘገባው ምንጮች ናቸው።
በመጨረሻም ዕለተ ማክሰኞ ሰኔ 21 ቀን 2014 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታቸው ምን ሆኖ ሊውል እንደሚችል እንጠቁማችኋለን። እንደ ኢትዮጵያ ሜቴዎሮሎጂ ኤጀንሲ ትንበያ አብዛኛዎቹ የአገሪቱ ዋና ዋና ከተሞች ዝናብ እንደሚያገኙ ይጠበቃል። የከተሞቹን የዕለቱን የሙቀት መጠን መረጃ በዲግሪ ሴልሺየስ አዲስ አበባ ዝቅተኛው 12፣ ከፍተኛው 25 ዝናባማ፣ ባህር ዳር ዝቅተኛው 14፣ ከፍተኛው 27 ዝናባማ፣ ድሬዳዋ ዝቅተኛው 22፣ ከፍተኛው 36 ቀላል ዝናባማ፣ ሐረር ዝቅተኛው 13፣ ከፍተኛው 24 ቀላል ዝናባማ፣ ጋምቤላ ዝቅተኛው 22፣ ከፍተኛው 34 ቀላል ዝናባማ፣ አሶሳ ዝቅተኛው 16፣ ከፍተኛው 25 ዝናባማ፣ ሐዋሳ ከፍተኛው 27፣ ዝቅተኛው 15 ከፊል ደመናማ፣ መቀሌ ዝቅተኛው 13፣ ከፍተኛው 28 ከፊል ደመናማ፣ ሰመራ ዝቅተኛው 20፣ ከፍተኛው 41 ከፊል ደመናማ፣ ጅግጅጋ ዝቅተኛው 18፣ ከፍተኛው 29 ከፊል ደመናማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያዎች ያመለክታሉ። የተወደዳችሁ አድማጮቻችን ዕለተ ማክሰኞ ሰኔ 21 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ደግሞ ዘላለም አብረናችሁ ቆይታ አድርገናል። ሀሳብ አስተያየት ጥቆማዎቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ ልታደምጡንና ልትከታተሉን ለምትፈልጉ በዩቲዩብ አዋሽ 90.7 ኤፍኤም እንዲሁ በፌስቡክ እንዲሁም በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ብትፈልጉ ታገኙናላችሁ። ልታደምጡንና ልትከታተሉን ትችላላችሁ። የዕለቱ የአዋሽ 90.7 ኤፍኤም ፕሮግራሞች ይቀጥላሉ። መልካም ቀን።